ዝማሬን ተከታትለን የተመለስነው። ክቡራትና ክቡራን ተመልካቾቻችን፣ የማራናታ ፕሮግራማችን ተጀምሯል። እስከ መጨረሻው ደግሞ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በቀጣይ ደግሞ ግጥም ወደ እናንተ እናደርሳለን። በገጣሚ ሄኖክ አሸብር ትገርመኛለህ የተሰኘ የእግዚአብሔርን ፍቅር፣ ምሕረት፣ ቸርነት የሚያወሳ ግጥም ወደ እናንተ ይደርሳል። አብራችሁ እንድትቆዩ እየጋበዝን ገጣሚ ሄኖክን ደግሞ ልባርክ እወዳለሁ። ጌታ ኢየሱስ አብዝቶ ይባርክህ። ጥበብን የሚሰጥ እግዚአብሔር ነው። በግጥም ደግሞ ጥበብን ስለሰጠ ለእኛም እያደረስክ ስላለው መልካም ነገር እናመሰግናለን። ትገርመኛለህ ይቀጥላል። አብራችሁን ቆዩ።
ትገርመኛለህ። ከሰማይ በፊት፣ ከምድር በፊት፣ ከሕያው በፊት፣ ከግዑዝ በፊት፣ ከቋንቋ በፊት፣ ከሐሳብ በፊት እግዚአብሔር አለ ሳይሉህም በፊት፣ እግዚአብሔር የለም ሳይሉህም በፊት፣ ሥራ ሳይገልጸው የአንተን ሥራ፣ ወደ አንተ ሳይደርስ የሰው ምስጋና፣ የአዳም ልጆች ስግደት ሳይሰጡ፣ መሥዋዕት ይዘው ፊትህ ሳይመጡ፣ ገና በገና ሳይደረደር፣ ቅላጼ ዜማ ቃል ሳይጀመር፣ ያማረ ቅኔ ወረብ ሽብሸባ እልልታ ሳይኖር የእጆች ጭብጨባ፣ ሳትመሰገን ክበር ተብለህ ትኖር ነበረ እጅግ ተከብረህ፣ እጅጉን ልቀህ፣ እጅጉን ደምቀህ፣ እጅግ ተውበህ። ትገርመኛለህ። ለመንገስ አንጋሽ አትሻም፣ ለመክበር አክባሪ አትሻም፣ ለመመስገን አመስጋኝ፣ ለመወደስ አወዳሽ፣ ለመደነቅ አድናቂ፣ ለመሞገስ አሞጋሽ። ሳያከብሩህ ክቡር ነህ፣ ሳያደንቁህ ድንቅ ነህ፣ ሳያነግሱህ ንጉሥ ነህ። ማንም ሳይኖር ነበርክና ማንም ባይኖር ትኖራለህ። ግን ከኔ ጋር ትኖራለህ፣ ግን በእኔ ውስጥ ትኖራለህ። ትገርመኛለህ። አሁን መልሼ አትገርመኝም ብል፣ አሁን መልሼ አትገርመኝም ብል፣ ግጥሜን ብቀይር የለህም ብልህ እውን አይሆንም አለመኖርህ። በእኔ ያልተደገፍክ ነቅንቅ ያልጥልህ። ደግሞ እንደገና ያልኩት ጸጽቶኝ እራለህ ብልህ ጥቅሙ ለእኔ ነው። ምን ልትጠቀም ምን ሊቀርብህ? ትገርመኛለህ። የለህም ሲሉህ ግንፍል ብለህ አትቀጣቸውም። አለሁኝ ብለህ ልታሳያቸው አትፈጃቸውም። የታባታቸው ማን ሆኑና ነው የሚዳፈሩኝ እንዲህና እንዲያ የሚናገሩኝ አትላቸውም። በግፍ በስቃይ አትገድላቸውም። ይልቁን ታግሰህ በፍቅር ምረህ ጥበቃ አብዝተህ ከለላ ሆነህ ታሳየውና ከጎኑ ቁመህ አለልኝ ይላል የለህም ያለህ። ትገርመኛለህ። በሰው ተቃውሞ ክንድህ አይዝልም። የፍጥረት መኖር አያኖርህም። ለህልውና አያሰጋህም። ደጋፊ አጥተህ ዙፋን አትለቅም። ጌታ ለመሆን ባሪያ አትፈልግም። በአንዱ ዙፋንህ ከአንተ በፊት ተቀማጭ የለም፣ ከአንተም ጋራ ተሿሚ የለም፣ ከአንተም በኋላ የሚኖር የለም። በእውነት ጌታ ሆይ ትገርመኛለህ። የደስታ እምባ ታስነባኛለህ። ልክ የሌለህ ነህ፣ ምሳሌ የለህ፣ ወደርም የለህ። ግን እንዲህ ሳለህ በእኔ ታድራለህ፣ በውስጤ አለህ። እዚህ ጋር በቃ ቻው የማትለኝ የማትለየኝ ዘላለሜ ነህ። ትገርመኛለህ።
በሄኖክ አሸብር የቀረበልን ትገርመኛለህ የተሰኘው ግጥም እንደወደዳችሁት ተስፋ አደርጋለሁ ተመልካቾቻችን። በቀጣይ ደግሞ ዜና ማራናታ ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በነጻነት ዋቁማ እየተዘጋጀ ወደ እናንተ የሚደርሰው ወቅታዊ ትኩስ የሆነ መረጃ እንዲሁም ደግሞ የኢየሱስ ክርስቶስን ምጽአት የሚያወሱ፣ የሚያነቁ፣ እንድናስተውል የሚያደርጉ ዜናዎችን ነው አዘጋጅታ የምታቀርብልን። በባለፈው ሳምንት ስለ አስትሮይድ ከመሳይ ጋር አንስተን ነበረ። ዛሬም እንግዲህ አስትሮይድን የተመለከተ ዜና በዜና ማራናታ ይቀርባል። 2024 YR4 የተባለ ስያሜ ያለው አስትሮይድ እንግዲህ ወደ ምድር እየተምዘገዘገ እየመጣ እንደሆነ መረጃዎች ያሳያሉ። በ2032 እንደ አውሮፓውያን አቆጣጠር ደግሞ ምድር እንደምትደርስም ተመራማሪዎች እየገለጹ ነው። ናሳን ጨምሮ የተለያዩ ተመራማሪዎች ስለዚህ ጉዳይ መረጃ እያወጡ ይገኛሉ። በሚገርም ሁኔታ አፍሪካን ጨምሮ እስያ፣ አንታርክቲካና ደቡብ አሜሪካንም ነክቶ እንደሚያልፍ ተነግሯል። ከአፍሪካ ደግሞ ሱዳን፣ ናይጄሪያና ኢትዮጵያንም እንደሚነካ እየተገለጸ ነው። ትልቀቱ ደግሞ የአንድ ስቴዲየም የሚያክል ይዘት እንዳለውም እየተነገረ ነው። እንግዲህ ተመልካቾቻችን እነዚህና ሌሎችን ዜናዎች ነጻነቱ አቁማ አዘጋጅታ ወደ እናንተ ልታደርስ እየጠበቀችን ነው። እናንተም ደግሞ እየጸለያችሁ እንግዲህ የጌታን ምጽአት እየተጠባበቃችሁ እንድትቆዩ መልእክታችን ነው። ዜና ማራናታ በነጻነቱ አቁማ እንደሚከተለው ወደ እናንተ ይደርሳል። መልካም ጊዜ።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን ያለንበትን ዘመን ያሳያሉ ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በሩሲያና ዩክሬን መካከል የሚደረገው ጦርነት እንዲቆም የሚጠይቅ የውሳኔ ሀሳብ መጽደቁ ተሰምቷል። የተባበሩት መንግስታት የጸጥታው ምክር ቤት በሩሲያና ዩክሬን መካከል እየተካሄደ ያለው ግጭት በፍጥነት እንዲቆምና ዘላቂ ሰላም እንዲሰፍን የሚጠይቅ ውሳኔ አጽድቋል። ዋሽንግተን ባዘጋጀችው የውሳኔ ሀሳብ ጦርነቱ በአፋጣኝ እንዲቆምና በዩክሬንና በሩሲያ መካከል ዘላቂ ሰላም እንዲሰፍን ጠይቃለች። 15 አባላት ያሉት ምክር ቤቱ በዩክሬንና ሩሲያ ያለው ጦርነት ያበቃ ዘንድ በአሜሪካ የቀረበው ሀሳብ ላይ ውይይት ካካሄደ በኋላ በ10 የድጋፍ ድምፅና በ5 ድምፀ ታቅቦ አጽድቆታል። ሩሲያና ቻይና እርምጃውን ሲደግፉ ፈረንሳይ፣ እንግሊዝ፣ ዴንማርክና ስሎቬኒያ ድምፀ ታቅቦ አድርገዋል። ዋሽንግተንና ሞስኮ ውሳኔው ሰላም ለማምጣት ትልቅ እርምጃ ነው ሲሉ ገልጸውታል። በተባበሩት መንግስታት ቻርተር ላይ በተቀመጡት መርሆች መሰረት ግጭቱን በሰላማዊ መንገድ መፍታት እንደሚያስፈልግ አጽንኦት ተሰጥቷል። በተመሳሳይ ዜና አሜሪካ በጸጥታው ምክር ቤት ብዙዎችን ባስደነቀ ሁኔታ ከሩሲያ ጋር መወገኗ ተሰምቷል። ዩናይትድ ስቴትስ በተባበሩት መንግስታት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባርቃለች። የዩክሬን ጦርነት ሶስተኛ ዓመትን በተመለከተ የቀረበው የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ጉዳይ ያለውን አቋም መለወጥ ያሳየ ሆኗል ተብሏል። የመጀመሪያ የውሳኔ ሀሳብ በአውሮፓ ሀገራት የቀረበ ሲሆን የሞስኮን ድርጊት የሚኮንንና የዩክሬን የግዛት አንድነት እንዲከበር የሚጠይቅ ነው። ዩናይትድ ስቴትስ እና ሩሲያ ይህን የውሳኔ ሀሳብ በመቃወም እጃቸውን አውጥተዋል። በዚህም አሜሪካ የዩክሬኑን ጦርነት በተመለከተ በመንግስታቱ ድርጅት የውሳኔ ሀሳቦች ላይ ከሩሲያ ጎን መቆሟ አነጋጋሪ ሆኗል። የትራምፕ ዋይት ሀውስ የአትላንቲክ አጋርነትን ከፍ በማድረግ ለሞስኮ ሞገስን በማሳየትና አሜሪካ የአውሮፓ ደህንነት ለማስጠበቅ የነበራትን የረዥም ጊዜ ቁርጠኝነት ጥርጣሬ ውስጥ ከቷል። በርዕዮተ ዓለምና በበርካታ ጉዳዮች የአንድ ሳንቲም ሁለት ገጽታ በሆኑት አሜሪካና የአውሮፓ ሀገራት ማለትም በምዕራቡ ዓለም መካከል ከፕሬዝዳንት ትራምፕ መመረጥ በኋላ ክፍተት መታየት መጀመሩን የሚያሳየውን ይህንን የአሜሪካን ድርጊት ተከትሎ የሚነሳ አንድ ጥያቄ አለ። አውሮፓ ያለ አሜሪካ ድጋፍ ራሱን ከጥቃት መከላከል የሚችልበት አቅም ይኖረው ይሆን የሚል። አህጉሩ ራሱን መከላከል የሚችልበትን አቅም ይገነባ ዘንድ በዓመት 260 ቢሊዮን ዶላር በላይ ለመከላከያ ወጪ መመደብ አለበት ተብሏል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶና በሌሎች የድጋፍ ማዕቀቦች ከአሜሪካ ከፍተኛ ወታደራዊ ድጋፍና ጥበቃ የሚደረግለት አውሮፓ ራሱን ችሎ ለመቆም አዳዲስ ፖሊሲዎችን ማሳለፍ እንደሚኖርበት እየተነገረ ይገኛል። አዲሱ የአሜሪካ ፕሬዝዳንት ወደ ስልጣን መምጣትና በውጭ ጉዳይ የሚከተሉት ፖሊሲ ለየት ማለቱ አህጉሩ ከደህንነትና ዋስትና ጋር በተገናኘ ራሱን ችሎ ለመቆም በተለያዩ መንገዶች እየሞከረ ይገኛል ተብሏል። በቅርቡ ይፋ የተደረገ አንድ ጥናት አውሮፓ ያለ አሜሪካ ድጋፍ የደህንነት ስጋት ጥያቄውን መመለስ የሚያስችል አቅም እንዳለው ቢገልጽም ይህንን እውን ለማድረግ ከፍተኛ ገንዘብ መመደብና ካሁን ጀምሮ ፍኖተ ካርታ መነደፍ እንደሚኖርበት አሳስቧል። የጥናቱ ውጤት እንደሚያመለክተው አውሮፓ ያለ አሜሪካ ድጋፍ ደህንነቱን ለማስጠበቅ በየዓመቱ 261.6 ቢሊዮን ዶላር ለመከላከያ ማውጣት ይኖርበታል። ይህ ከአውሮፓ ህብረት አጠቃላይ የሀገር ውስጥ ምርት 1.5% ጋር እኩል የሆነ ወጪ አህጉሩ 300 ሺህ የሚጠጉ ወታደሮችን በማሰባሰብ ከሩሲያና ከሌሎች አካላት ሊሰነዘር የሚችል ጥቃትን መከላከል የሚያስችለውን አቅም የሚፈጥርለት ነው ተብሏል። ሀገራቱ ራሳቸውን መከላከል የሚያስችላቸውን አቅም እንዲፈጥሩና የመከላከያ ወጪያቸውን እንዲያሳድጉ ከትራምፕ ተደጋጋሚ ማሳሰቢያ እየደረሳቸው ሲሆን አህጉሩ አሜሪካ ለደህንነቱ ኃላፊ አድርጎ ከመውሰድ እንዲታቀብ ማስጠንቀቂያ ደርሶታል። የአሜሪካ የብሔራዊ ደህንነት አማካሪ ማይክ ዋልትዝ በበኩላቸው እስከ መጪው ሰኔ ድረስ ሁሉም የኔቶ አባላት ከጠቅላላ የሀገር ውስጥ ምርት 2% የሚሆን የሆነውን የመከላከያ ወጪ ሙሉ በሙሉ እንዲያሟሉ ቀነ ገደብ ሰጥተዋል። ሞስኮ ከዩክሬን ጦርነት በኋላ ወታደራዊ አቅሟን በከፍተኛ ደረጃ ያሳደገች ሲሆን ለዩክሬን ጦርነት ወደ 700 ሺህ የሚጠጉ ወታደሮች ማሰባሰቧን፣ የታንክና የታጠቁ ተሽከርካሪዎችን ምርት በከፍተኛ ደረጃ መጨመሯን ጠቅሷል። አውሮፓ ከሩሲያ የሚሰነዝርበትን ጥቃት ለመቋቋም 50 ተጨማሪ ብርጌዶች፣ 1400 አዲስ የጦር ታንኮችና 2000 ተዋጊ ተሽከርካሪዎች እንደሚያስፈልጉም አመላክቷል። ቀጣዩ ዜና የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ መጀመራቸውን ይመለከታል። ሕግ አውጪዎቹ ዓለም አቀፉ ድርጅት የአሜሪካን ጥቅም ማስቀደም አለመቻሉና ከፕሬዚዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቆ የመውጣት ሀሳብ ያቀረቡት። ከሪፐብሊካን ሕግ አውጪዎች መካከል አንዱ የሆኑት ሴናተር ማይክል ሊ 2025 የተባለ ረቂቅ ሕግ ያስተዋወቁ ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚያደርግ ነው። ሌላኛው የሪፐብሊካን ሴናተር ቺፕ ሮይ አዲሱ ረቂቅ ሕግ ለምክር ቤት እንደሚቀርብ ገልጸው የተመድ አካላት የአሜሪካን ጥቅም አያስቀድሙም ብለዋል። ተመድ አምባገነኖች የአሜሪካንና አጋሮቿን የሚያጠቁበት መድረክ ሆኗል ብለዋል ሴናተር ቺፕ ሮይ። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ነው ያሉት ሴናተር ቺፕ። ፕሬዚዳንት ትራምፕ አሜሪካን በማስቀደም የውጭ ፖሊሲያችንን እያሻሻሉ ነው፣ የሀገራችንን ሰላምና ብልጽግና የሚጠብቅ እውነተኛ ጥምረትን ማስቀደም አለብን ብለዋል ሴናተሩ። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃ ያመለክታል። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣናቸው ቀናቶች አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸው ይታወሳል። በማድመጥ ላይ ያላችሁት የማራናታ ዝግጅት ዜናዎችን ነው። ሰሜን ኮሪያ የአሜሪካን፣ ጃፓንና ፈረንሳይን የጋራ የባህር ኃይል ጦር ልምምዶች አወገዘች ይላል ቀጣዩ መረጃ። ሰሜን ኮሪያ ማክሰኞ ዩናይትድ ስቴትስ፣ ጃፓንና ፈረንሳይ በጋራ የባህር ኃይል ልምምዶች ማድረጋቸውን በመቃወም የወታደራዊ ወረራ ፍላጎታቸውን ለማደስ ያደረጉት ሙከራ ነው ብላለች። በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና አገልግሎት KCNA ጃፓንን በኤዥያ ፓሲፊክ ክልል ያለውን የኃይል ሚዛን ስጋትና አዲስ የግጭት መዋቅር በመፍጠር ሲል ከሷል። የጋራ ልምምዱ በዚህ ወር መጀመሪያ ላይ በፊሊፒንስ አቅራቢያ በሚገኙ ውሃማ አካላት ላይ በሶስቱ አገሮች የተካሄደ ሲሆን የአሜሪካና የፈረንሳይ አውሮፕላኖች እንዲሁም የጃፓን የጦር መርከቦችን ያሳተፈ ልምምድ ነበር። የጃፓን አውሮፕላን ተሸካሚ ከመከላከያ አቀማመጡ ጋር ግንኙነት በሌለው ራቅ ወዳለ ቦታ የማሰማራቱ እውነታና ከውጭ ወራሪ ኃይሎች ጋር መቀላቀል የወታደራዊ ኃይሎች የባህር ማዶ ወረራ ምኞት ወደ ትግበራ ደረጃ መግባቱን ያሳያል ሲል የኮሪያ ማዕከላዊ የዜና አገልግሎት ዘግቧል። ወደ ቀጣዩ መረጃ እንለፍ። ካናዳውያን አሜሪካዊውን ባለሀብት የኢለን መስክ ዜግነት እንዲነጠቅ የሚጠይቅ ፊርማ ማሰባሰብ መጀመራቸው ተሰምቷል። እስካሁን ከ200 ሺህ በላይ ዜጎች ፊርማውን መፈረማቸው ታውቋል። የዓለማችን ቁጥር አንድ ባለሀብት ኤለን መስክ የካናዳ ዜግነት እንዲነጠቅ የሚጠይቅ ፊርማ የማሰባሰብ ዘመቻ ሰፊ ተቀባይነት አግኝቷል። በካናዳ የምክር ቤት አባል ካዋሊያ ሬድ እና በሌሎች ዜጎች የተጀመረው የፊርማ ማሰባሰብ ሂደት ከ200 ሺህ በላይ ካናዳውያን ፊርማ እንዳረፈበት ታውቋል። የፊርማ ማሰባሰብ ሂደቱ የተጀመረው መስክ ካናዳን 51ኛዋ የአሜሪካ ግዛት አደርጋታለሁ ከሚሉት ፕሬዚዳንት ትራምፕ ጋር ባለው ቅርበትና በሀገሪቱ ፖለቲካ ዙሪያ በሚሰነዝረው ሀሳብ ነው ተብሏል። ከ5 ቀናት በፊት ብቅ ያለው የፊርማ ማሰባሰቢያ መስክ የካናዳን ብሔራዊ ጥቅም የሚጻረር ሁኔታን ደግፎ ቆሟል በሚል ከሷል። ከዚህ ባለፈም መስክ ከትራምፕ ጋር ያለው ወዳጅነት የሀገሪቱን ሉዓላዊነት ለመገርሰስ ከሚሰራው የውጭ መንግስት ጋር በግልጽ የተባበረ መሆኑን የሚያመላክት ስለመሆኑ አብራርቷል። እነዚህ ጉዳዮች የፈጠሩት የካናዳውያን ቁጣ የባለሀብቱ ዜግነት እንዲነጠቅ ለመጠየቅ አደባባይ እንዲወጡ አድርጓቸዋል። ትውልደ ደቡብ አፍሪካዊው ኤለን መስክ የኤሌክትሪክ መኪና አምራቹን ቴስላ፣ የጠፈር ኩባንያውን ስፔስ ኤክስ እና የማህበራዊ ትስስር ገጹን ኤክስ ወይም ትዊተርን ጨምሮ የተለያዩ የአሜሪካ ኩባንያዎችን የሚመራ ሲሆን በእናቱ በኩል የካናዳ ዜግነት እንዳለው የእንግሊዙ ዘጋርዲያን ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ካናዳን ወደ አሜሪካ ለማጠቃለል ያቀረቡት ሀሳብ 40 ሚሊዮን ካናዳውያንን አስቆጥቷል። ይህ በእንዲህ እንዳለ ፕሬዝዳንቱ ከሀገሪቱ ወደ አሜሪካ በሚገቡ ምርቶች ላይ የታሪፍ ጭማሪ ተግባራዊ ማድረጋቸው በጎረቤታሞቹ ሀገራት መካከል ውጥረትን አስከትሏል። መሰል የፊርማ ማሰባሰብ ጥያቄዎችን በፓርላማው ቀርበው ይፋዊ ምላሽ ወይም ውሳኔ ያገኙ ዘንድ 500ና ከዛ በላይ ፈራሚዎችን ማግኘት ይጠበቅባቸዋል። ነገር ግን በ5 ቀናት ውስጥ በመቶ ሺህ የሚቆጠሩ ፊርማዎችን ያገኘውና እስከ ሰኔ 20 ድረስ ይቆያል የተባለው የኢለን መስክ ዜግነት እንዲነጠቅ የሚጠይቀው ፊርማ ከሚያስፈልገው በላይ በርካታ ፈራሚዎችን ማግኘት ችሏል ተብሏል። ቀጣዩ ዜና የእስያ ግዙፍ ባንክ 4000 ሰራተኞችን በመቀነስ በሰው ሰራሽ አስተውሎት ወይም AI ሊተካ መሆኑን አስታወቀ ይላል። የሲንጋፖር ትልቁ ባንክ ሰው ሰራሽ intelligence ወይም AI በአሁኑ ጊዜ በሰዎች የሚሰራውን ተጨማሪ ስራ በሚቀጥሉ 3 ዓመታት ውስጥ 4000 ሰራተኞቹን በመቀነስ ሊጠቀምበት እንዳሰበ ገልጿል። የባንኩ ስራ አስፈጻሚ ፒዮሺ ጉፕታም ወደ 1000 የሚጠጉ አዳዲስ የሰው ሰራሽ አስተውሎት AI ነክ ስራዎች ይፈጠራሉ ብለው እንደሚጠብቁ ተናግረዋል። AI እንዴት ስራውን እንደሚያከናውን ዝርዝር መረጃ በመስጠት ዲቢኤስ ባንክ ከመጀመሪያዎቹ ዋና ዋና ባንኮች አንዱ ያደርገዋል። ኩባንያው በሲንጋፖር ውስጥ ምን ያህል ሰራተኞች እንደሚቀነሱና የትኞቹ ዘርፎች እንደሚጎዱ ግን አልተናገረም። ባንኩ በአሁኑ ጊዜ ከ8000 እስከ 9000 የሚሆኑ ጊዜያዊና የኮንትራት ሰራተኞች አሉት። ባንኩ በአጠቃላይ 41,000 የሚጠጉ ሰዎችን ቀጥሮ እንደሚያሰራ ታውቋል። ወደ ቀጣዩ እንለፍ። ይህ ዘመን በርካታ የተፈጥሮ መቃወስና አደጋ በተለያዩ የዓለም ክፍሎች የሚታይበት ነው። ብዙዎችን ተጎጂ ያደረገ ከፍተኛ ሙቀትና ቅዝቃዜ፣ ጎርፍና የሰደድ እሳት፣ የመሬት መንቀጥቀጥና መደርመስ እዚህም እዚያም ይታያል። በሀገራችን ኢትዮጵያም ከዚህ በፊት ብዙም ባልተለመደ ሁኔታ የመሬት መንቀጥቀጥ ሲከሰት እያየን ነው። የሞሪታኒያዋ ቺንጉቲ ከተማ በባህር ዳርቻ የምትገኝ ታሪካዊ ከተማ ነች። ዓለም አቀፉ የቅርስ ተቋም ዩኔስኮ በዚች ከተማ የሚገኙ አራት ቅርሶችን በዓለም ቅርስነት መዝግቧል። ከተማዋ በርካታ ታሪካዊ ቅርሶችን የያዘች ሲሆን ከእስልምና ሃይማኖት ጋር የተያያዙ ጥናቶች ለማድረግ ቁልፍ ከተማ እንደሆነችም ይገለጻል። በአንድ ወቅት የባህር ዳርቻ የነበረችው ይህች ከተማ አሁን ላይ የባህሩ ውሃ ደርቆ በአሸዋ የተተካ ሲሆን ከዚህ የሚነሳው አሸዋ ከተማዋን በአቧራ ክምር እየዋጣት ነው ተብሏል። ወደ ከተማዋ የሚገባው የአሸዋው አውሎ ንፋስ በየዓመቱ እየጨመረ መጥቶ አሁን ላይ ዋና ዋና መተላለፊያ መንገዶችና መኖሪያ ቤቶች በአቧራ ክምር ተውጠዋል ተብሏል። ከዚህ በፊት የተምር ዛፎችን ጨምሮ አረንጓዴ ተክሎች በቅሎበት የነበሩ ቦታዎች አሁን ላይ ሁሉም ምድረ በዳ ሆኖ አረንጓዴ ተክል ማየት ብርቅ እንደሆነ ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ከዚህ በፊት የመኖሪያ ቤቶች ጣሪያ የነበሩ ቦታዎች አሁን ላይ የግመሎች መጓጓዣ መንገዶች ሆነዋል። ነዋሪዎች ቀስ በቀስ ከተማዋን እየለቀቁ ወደ ሌሎች ከተሞች እየተሰደዱ ነው በተባለችው በዚች ከተማ የሞሪታኒያ መንግስት ከዓለም አቀፉ የአካባቢ ጥበቃ ተቋም ጋር በመሆን ዛፍ ለመትከል የጀመረውም ጥረት ሳይሳካ ቀርቷል ተብሏል። ቀጣዩ ዜና ሌላዋን አፍሪካዊት ጎረቤት ሀገር ኬንያን ይመለከታል። ልጅ ላለመውለድ ሲሉ ቀዶ ጥገና የሚያደርጉ ኬንያውያን ሴቶች ቁጥር እየጨመረ ነው ተባለ ይላል። ባለፉት 3 ዓመታት ከ16,000 በላይ ኬንያውያን ሴቶች በራሳቸው ፍቃድ ልጅ ላለመውለድ ሲሉ የማይቀለበስ ቀዶ ጥገና ሕክምና ያደረጉ ሲሆን ልጅ ላለመውለድ ሲሉ ቀዶ ጥገና የሚያደርጉ ኬንያውያን ሴቶች ቁጥር እየጨመረ ነው ተብሏል። በኬንያ ልጅ መውለድ ባለመፈለግ በራሳቸው ፍቃድ ማህጸናቸውን የሚያስቋጥሩ ሴቶች ቁጥር እየጨመረ መሆኑን ቢቢሲ ዘግቧል። እንደ ዘገባው ከሆነ ይህ የማህፀን ማስቋጠር የወሊድ መከላከያ ዘዴ ከዚህ በፊት ልጅ የወለዱና ተጨማሪ ልጆችን መውለድ በማይፈልጉ ሰዎች የሚዘወተር ነበር። ይህ የወሊድ መቆጣጠሪያ ሕክምና በተለምዶ ማህፀን ማስቋጠር በመባል የሚታወቅ ሲሆን አንዴ ሕክምናው ከተሰጠ ዳግም ወደኋላ መመለስ የማይቻል ነው። ይሁንና ከቅርብ ጊዜ ወዲህ ግን አንድም ልጅ ያልወለዱ የወሊድ መከላከያ ዘዴ የሚጠቀሙ ኬንያውያን ወጣት ሴቶች ዘንድ እየተለመደ መጥቷል ተብሏል። የኬንያ ጤና ሚኒስቴር እንደገለጸው ከሆነ ባለፉት 3 ዓመታት ውስጥ ከ16,000 በላይ ኬንያውያን ሴቶች ለዘለቄታው ልጅ መውለድ የማያስችላቸውን ይህንን ማህፀን የማስቋጠር ሕክምና ወስደዋል ተብሏል። ሕክምናውን ካደረጉ ኬንያውያን መካከል አንዷ የሆነችው የ28 ዓመቷ ኔሌ ሲሮንካ እንዳለችው ማህፀኔን ካስቋጠርኩ በኋላና ልጅ እንደማልወልድ ካወቅኩ በኋላ ነጻ የወጣው ያህል ተሰምቶኛል ብላለች። በናይሮቢ ባለ አንድ የግል ሆስፒታል ውስጥ የጽንስና ማህፀን ሐኪም የሆነው ዶክተር ቦሲሬ ለቢቢሲ እንዳለው ማህፀን የማስቋጠር የወሊድ መከላከያ ሕክምና ከዚህ በፊት ልጆቻቸውን መጥነው ወልደው የጨረሱ እናቶች የሚጠቀሙት ቢሆኑም ከቅርብ ጊዜ ወዲህ ደግሞ ጥቂት ልጆችን የወለዱና ምንም ልጅ የሌላቸው ወጣት ሴቶች እየወሰዱት መሆኑን ተናግረዋል።
በቀጣዩ ዜና፣ በብዙ የዓለማችን ሀገራት እንደሚስተዋለው የቤት ውስጥ ጥቃቶች በሴቶች ላይ የሚፈጸሙ ቢሆኑም በተቃራኒው በወንዶች ላይ በሴቶች የሚፈጸም ጥቃት እየጨመረ መምጣቱ ተሰምቷል። መቀመጫውን በብሪታንያ ለንደን ያደረገው ማንካይንድ ኢኒሼቲቭ የተሰኘው ተቋም ባወጣው ሪፖርት ከሆነ በቤት ውስጥ በወንዶች ላይ የሚፈጸም ጥቃቶች በሚገባ ሪፖርት አይደረጉም። እንደ ተቋሙ ሪፖርት ከሆነ በዓለማችን ከሰባት ወንዶች አንዱ በሕይወት ዘመኑ የቤት ውስጥ ጥቃት በፍቅረኛው አሊያም በሚስቱ ቢያንስ አንድ ጊዜ ይፈጸምበታል። የጥቃት መጠኑ በብሪታንያና አሜሪካ ከፍተኛ የሚባል ሲሆን ከሶስት ወንዶች መካከል አንዱ ለቤት ውስጥ ጥቃት የተጋለጠ ነው ተብሏል። ችግሩ መኖሩን የተረዱ የተወሰኑ ሀገራት በተለይም ጀርመንና ብሪታንያ ለቤት ውስጥ ጥቃት ለተጋለጡ ወንዶች የጤናና የስነ ልቦና ድጋፍ የሚያገኙባቸው ማዕከላትን አቋቁመዋል። ስዊድንና ቻይናም በወንዶች ላይ የቤት ውስጥ ጥቃት ከበዛባቸው ሀገራት መካከል ሲጠቀሱ ከአፍሪካ ካሜሩን በአንጻራዊነት ጥቃቱ ከፍ ካለባቸው ሀገራት መካከል ተጠቅሳለች። ለቤት ውስጥ ጥቃት የተጋለጡ ወንዶች በሚደርስባቸው ጉዳት ምክንያት ራሳቸውን ለማጥፋት፣ ለጭንቀትና ድብርት እንደሚጋለጡ የተቋሙ ሪፖርት ላይ ተጠቅሷል። ለዕለቱ የመጨረሻ ወዳደረግነው ዜና እንለፍ። 2024 YR4 የተባለ ስያሜ የተሰጠው የጠፈር አለትን ይመለከታል። የአንድ ስቴዲየም ስፋት ያለው አለት ወደ ምድር የተምዘገዘገ ሲሆን ምድርን የመምታት እድሉ 2% መሆኑንና በ2032 መሬት ላይ ይደርሳል መባሉ ተሰምቷል። የስነፈለክ ተመራማሪዎች አስትሮይድ 2024 YR4 የሚል መጠሪያ የተሰጠውና በፈረንጆቹ 2032 ምድር ላይ ጉዳት ሊያስከትል ይችላል የተባለውን የጠፈር አለት የተከታተለው መሆኑን አስታውቀዋል። ከ40 እስከ 100 ሜትር ስፋት ሊኖረው ይችላል የተባለው 2024 YR4 የሚል መጠሪያ የተሰጠው የጠፈር አለት ምድርን የመምታት እድሉ 2% ብቻ ነው የተባለ ሲሆን ምድር ላይ ጉዳት ሳያደርስ የማለፍ እድሉ ግን 98% እንደሆነ ተነግሯል። የአንድ ስታዲየም ስፋት መጠን አለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ሁሉ ትልቁ እንደሆነ ተገልጿል። የአሜሪካ ጠፈር ሳይንስ ምርምር ማዕከል ወይም ናሳ እንደገለጸው ከሆነ አሜሪካ በሁለተኛው የዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ብሏል። የስነ ፈለክ ተመራማሪዎች አስትሮይድ 2024 YR4 የሚል መጠሪያ የተሰጠው የጠፈር አለት ከእይታ ከመሰወሩ በፊት እንቅስቃሴውን እየተከታተልን ነው ብለዋል። የጠፈር አለቱ አንድ ጊዜ ከእይታ ከተሰወረ መልሶ ለማግኘትና ለመመልከት እስከ 2028 መጠበቅ የግድ እንደሚልም ተነግሯል። እንደተገመተው ከሆነና ምድርን የመምታት 2% እድሉ እውን ከሆነ አፍሪካ፣ ፓሲፊክ፣ እስያና ደቡብ አሜሪካ የጠፈር አለት ያርፍበታል ተብሎ ከሚጠበቅባቸው ቦታዎች መካከል ዋነኞቹ ናቸው ተብሏል። በእነዚህ አህጉራት ውስጥ ከሚገኙ ሀገራት መካከል የበለጠ ተጋላጭ ተብለው የተለዩ ሀገራትም ህንድ፣ ፓኪስታን፣ ባንግላዴሽ፣ ኢትዮጵያ፣ ሱዳን፣ ናይጄሪያ፣ ቬንዙዌላ፣ ኮሎምቢያና ኢኳዶር እንደሚገኙበት ተነግሯል። ዓለም አቀፍ የጠፈር አለት ማስጠንቀቂያ ማዕከል ወደ ምድር እየመጣ ያለው የጠፈር አለት ወይም አስትሮይድ ጉዳቱን ለመቀነስ ዓለም አቀፍ ትብብር እንዲደረግ ጥሪ አቅርቧል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻል ባለሙያዎች ይናገራሉ። ይሁንና ይህንን ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ በመሆኑ ብዙውን ጊዜ የበለጸጉ ሀገራት ወጪውን ለመሸፈን የሚነሳሱት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑ ጉዳዩን አሳሳቢ አድርጎታል ተብሏል። ይህ ዘመን ጦርነትና የጦርነት ወሬ፣ የተፈጥሮ መቃወስና አደጋ፣ የሞራል ውድቀትና ልቅነት እየጨመረ ያለበት፣ የምናየውና የምንሰማ ሁሉ በእርግጥም ዘመኑ የመጨረሻ ዘመን መሆኑን የሚያሳይ ነው። በመሆኑም በተዘጋጀ ሕይወት ልንመላለስ ይገባል በማለት ለዕለቱ ያዘጋጀንላችሁን ከተለያዩ ዓለም አቀፍ መገናኛ ብዙኃን ያሰባሰብናቸውን የማራናታ ዝግጅት ዜናዎች በዚሁ እናበቃለን። ሰላም ለእናንተ ይሁን።
ክቡራትና ክቡራን የተወደዳችሁ ተመልካቾቻችን፣ የማራናታ የቴሌቪዥን ፕሮግራማችን አሁንም እንደቀጠለ ነው። በሚቀጥሉት ደግሞ ፕሮግራሞቻችን የተለያዩ የጌታ ኢየሱስን ምጽአት የሚያነሱ የሚያወሱ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው።
በባለፉት ጊዜያት እንግዲህ ስለ microchips እና ስለ አውሬው ምልክት 666 በዘለቀ በኃይሉ የቀረበውን ፕሮግራም ወደ እናንተ አድርሰን እንደነበር ይታወሳል። በተመልካቾች የይደገምልኝ ጥያቄ መሰረት ወደ እናንተ በድጋሚ ልናደርስ እነሆ ተዘጋጅተናል። በሚገርም ሁኔታ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ የእግዚአብሔር ቃል እንደሚናገረው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት አይወርስም ይላል። በቀጥታ ሁላችንም የእግዚአብሔርን ፈቃድ ለማድረግ ተነሳሾች እንድንሆን፣ እንድንጸልይ፣ በእግዚአብሔር ቃል ራሳችን እንድናስታጥቅ መልእክታችን ነው። በዘለቀ በኃይሉ የሚቀርበው የ microchips ና የ666 የአውሬውን ቁጥር የተመለከተ ፕሮግራም ወደ እናንተ የሚደርስ ነው የሚሆነው። አሁንም አብሮነታችሁ እንዳይለየን እንጋብዛለን። መልካም ጊዜ።
አንድ ቀን አንድ አባት ወደ ስራ ሲሄድ የአውሬው ምልክት ከሌለ በስተቀር ልንከፍል አንችልም ተብሎ ሲነገረው አስብ። አዲስ ሕፃን የወለደች እናት ምልክቱ ከሌለሽ በስተቀር ለሕፃኑ ወተት መክፈል አትችይም ተብሎ ሲነገራት አስብ። በዚህ ቪዲዮ የአውሬው ምልክት ከማይቀበሉ ሰዎች ይልቅ እጅግ በርካታ ሰዎች ምልክቱን የሚቀበሉ ስለመሆኑ እናያለን። ለእያንዳንዱ ሰው ለክርስቶስ ተቃዋሚ ታማኝ መሆን ወይም እርሱን ክዶ ሕይወታቸውን ማጣት የሚል ምርጫ የሚቀርብ ከሆነ ብዙ ሰዎች በእርግጠኝነት የአውሬው ምልክት እንደማይቀበሉ አድርገው ያስባሉ። ነገር ግን የክርስቶስ ተቃዋሚ ሲመጣ ምልክቱ ከሌለ የቤት ባለቤት ልትሆን የማትችልበት system ይዞ ቢመጣ ምንድን ነው የሚሆነው? ይህ ምልክት ከሌለ በስተቀር ሱፐርማርኬት ሄደህ ማንኛውም ነገር መግዛት የማትችልበት system ይዞ ቢመጣስ? ያለ ምልክቱ በመኪና ወይም በህዝብ ትራንስፖርት መጓጓዝ የማትችልበት system። ይህኔ ነው ሰዎች ለኃጢአት ሰው ታማኝነታቸውን እንዲሰጡ ግፊት የሚሰማቸው። ራእይ ምዕራፍ 13 ከቁጥር 16 እስከ 17 እንዲህ ይላል። ታናናሾችና ታላላቆችም፣ ባለጸጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ስለ አውሬው ምልክት ልታውቃቸው የሚገቡ አምስት ነገሮች እነሆ። ቁጥር 1፣ ታማኝነት። የክርስቶስ ተቃዋሚ ለዓለም ሲገለጽ በህብረተሰቡ ስለመሳተፍ ምልክቱን መውሰድ እንደ መስፈርት አድርጎ የሚያስገድድ ሕግ ያወጣል ወይም ስርዓት ይዘረጋል። እንዲህ የሚል አንድ አመለካከት አለ። ምልክቱ ምን እንደሆነና ምን ማለት እንደሆነ በትክክል እንድንረዳ ታሪክን ወደ ኋላ መለስ ብሎ ማየት ያስፈልጋል። አንድ ወቅት ሮም ሁሉም ዜጎቿ ለመንግስታቸው ታማኝነታቸውን ለማሳየት ቃል እንዲገቡ ትእዛዝ አውጥታ ነበር እና ይህ ፖለቲካዊ ታማኝነትና ሃይማኖታዊ ታማኝነታቸው ይሆናል። ይህ ማለት ለታማኝነት ቃል ስትገባ የሮምን ሕግ ተቀብለህ ለዚያ ተገዝተሃል ማለት ነው። ለዚያ ጊዜ ለነበረው የሃይማኖት ሕግ ጭምር። ለታማኝነት ቃል ገባ ማለት ለሮም ታማኝ ለመሆን ቃል ገብተሃል ማለት ነው። አሁን በዚህ አስተሳሰብ የአውሬው ምልክት ሰዎች ለክርስቶስ ታማኝ ለመሆን ቃል የሚገቡበት ስርዓት ይሆናል። በዚያ ጊዜ ምልክቱን መቀበል በሕግ የሚተገበር ሊሆን የሚችልበት ዕድል ትልቅ ስለሆነ ሰዎች የአውሬው ምልክት ይቀበላሉ። ምንም እንኳን ለሕዝብ የሚተላለፈው መልእክት ለመግዛት ወይም ለመሸጥ ምልክቱ ያስፈልጋል የሚል ብቻ ቢሆንም በእርግጥ ግን ለክርስቶስ ተቃዋሚ ታማኝ ለመሆን ቃል እየገባህ ነው። ማስረጃው ይህ ነው። በራእይ ምዕራፍ 14 ከቁጥር 9 እስከ 10 እንዲህ ይላል። ሦስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳኑ መላእክትና በበጉ ፊት በእሳት ዲን ይሰቃያል። ምልክቱ ያላቸው ሰዎች ለክርስቶስ ተቃዋሚ ተገዝተዋል፣ እናም እግዚአብሔርን ጥለዋል። ይህን ተከትሎም እነዚህ ሰዎች የእግዚአብሔር ሙሉ ቁጣ ይፈስባቸዋል። ቁጥር 2፣ ምልክቱ። ምልክቱ በትክክል ምን አይነት እንደሆነ ማንም ሰው በእርግጠኝነት አያውቅም። ይሁንና በትንሽ digital chip ወይም RFID radio frequency identification ተብሎ በሚጠራ ነገር ሊመጣ እንደሚችል ብዙዎች ይገምታሉ። እነዚህ ሁለቱም በቀላሉ በቆዳ ስር ሊተከሉ ይችላሉ። የእግዚአብሔር ቃል የክርስቶስ ተቃዋሚ የሆነ አይነት የዓለም ኢኮኖሚ ስርዓት እንደሚመሰርት ይጠቁመናል እና በአሁኑ ጊዜ ያለውን የቴክኖሎጂ፣ የዲጂታል ምንዛሬዎችና የ artificial intelligence እድገትን ስንመለከት፣ እየጨመረ ያለውን የዓለም ገበያ globalization እና እየመጣ ያለውን አንድ የዓለም ገንዘብ ስርዓት ወይም ምንዛሬ ስናይ እነዚህ የክርስቶስ ተቃዋሚ አገዛዙን የሚመራበት መንገዶች ናቸው ብለን መውሰድ እንችላለን። ምክንያቱም ቀድሞ ነገር አንድ ዓለም አቀፍ አሰራር ከሌለ በስተቀር የጠቅላላውን ዓለም ግዢና ሽያጭ ስርዓት ወይም የንግድ ልውውጥ መቆጣጠር አይችልም። ቁጥር 3፣ ስደት። ወደፊት አስቸጋሪ ጊዜያት እንደሚመጡ ለክርስቲያኖች ማስጠንቀቂያ ተሰጥቷቸዋል። የክርስቶስ ተቃዋሚ ወደ ስልጣን ሲመጣ ሁለት ምርጫዎች ይሰጥሃል። እርሱን ማምለክ ወይም ሕይወትህን ማጣት። ዮሐንስ በራእይ ምዕራፍ 13 ቁጥር 15 እንዲህ ይላል፣ የአውሬው ምልክት ሊናገሩ እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። አውሬውን የማታመልክ ከሆነ እንደ መጽሐፍ ቅዱስ ሕይወትህን ታጣለህ። ስለዚህ ክርስትና ውጤታማ በሆነ መንገድ ሕገወጥ ይሆናል። ለክርስቶስ ተቃዋሚ ለመስገድ ፈቃደኛ የማይሆን ማንኛውም አማኝ ወይም ሰው ስደት ይገጥመዋል። ራእይ ምዕራፍ 2 ቁጥር 10 እንዲህ ይላል፣ ልትቀበሉ ያለን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ መጨረሻው ድረስ የታመነ ሁን፣ የሕይወትን አክሊል እሰጥሃለሁ። ለክርስቶስ ተቃዋሚ እንድትበረከክ ለማድረግ የሚደርስብህ ጫናና ግፊት እጅግ ከባድ ይሆናል። ከቤተሰብ አንዱ ምልክቱን ለመቀበል በመምረጥ እግዚአብሔርን ሲጥል የቤተሰብ መለያየት ይፈጠራል። እና ይህን አስበው፣ ምልክቱን ከተቀበልክ ሕይወትን ታጣለህ፣ በመሰረቱ እግዚአብሔርን ትክዳለህ። ነገር ግን ምልክቱን ካልተቀበልክ ትሰደዳለህ፣ መግዛትም ሆነ መሸጥ አትችልም። ለአንዳንዶች ማለት ለቤተሰብ ምግብ በጠረጴዛ ላይ ማቅረብ አትችልም ማለት ነው። ያኔ ከረሃብ ጋር መታገል ሊኖርብህ ነው። ለሌሎች ደግሞ መስራት አትችልም፣ ገቢ ማግኘት አትችልም። ስለዚህ የቤት ኪራይ ወይም የቤት ግዢ መክፈል አትችልም። እና ምናልባትም ይህ እንድትደበቅ የሚያስገድድ ሊሆን ይችላል። እነዚህ መላምታዊ ሁኔታዎች ብቻ ናቸው። ነገር ግን በክርስቶስ ተቃዋሚ ጊዜ ለአማኞች ሁኔታው ምን ያህል አስቸጋሪ እንደሚሆን የሚያሳይ ስዕል ይስሉልናል። ቁጥር 4፣ ታላቅ ክፋት። በእነዚያ ቀናት ዓለም ከዚህ በፊት አይታ የማታውቀውን ታላቅ ክፋት ታያለች። በክርስቶስ ተቃዋሚ ዘመን የምታያቸው አንዳንድ ነገሮች እነዚህ ናቸው። ማቴዎስ ምዕራፍ 24 ከቁጥር 15 እስከ 19 እንዲህ ይላል፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርክሰት በተቀደሰ ስፍራ ቆሞ ስታዩ አንባቢው አስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ። ርክሰት መጸየፍን ወይም ማስጠላትን የሚያስከትል ነገር ነው። በእርግጥ ሞት የሚገባው ትልቅ ኃጢአት ነው እና ጥፋት ሙሉ በሙሉ የባዶነት ወይም የውድመት ሁኔታ ነው። አሁን ኢየሱስ ይህን ሲናገር ሰዎች የሚጸየፉት አንድ ሰው ወይም ምናልባት አንድ ክስተት በቤተ መቅደስ ውስጥ እንደሚቆም እያስጠነቀቀን ነው። ይህ አስፈሪ ሁኔታ ሲከሰት የአይሁድ ነዋሪዎች ሳይዘገዩ መሸሸጊያ መፈለግ አለባቸው። በተጨማሪም በምድር ላይ ሰፊ የጣዖት አምልኮ ይኖራል። በመላው ዓለም የክርስቶስ ተቃዋሚን የሚያመልኩና እርሱን ጣዖት የሚያደርጉ ሰዎች ይኖራሉ። ምክንያቱም መጽሐፍ ቅዱስ ለሞት የሚያደርስ ብሎ በሚጠራው ቁስል ይሰቃይና ነገር ግን በተአምር ይፈወሳል። በተጨማሪም በእግዚአብሔር ላይ በግልጽ የስድብ ቃል ይናገራል። ኢየሱስ ክርስቶስን በመቃወም በግልጽ በመናገር የጌታን ስም ለመሳደብ ይፈልጋል። ወደ ሰዎች ልብ ስንመጣ ሁለተኛ ጢሞቴዎስ ምዕራፍ 3 ሰዎች በኃጢአት የተበላሹና ከእግዚአብሔር ፊት የወደቁ እንደሚሆኑ ይነግረናል። ሰዎች የአምልኮ መልክ ይኖራቸዋል፣ ነገር ግን በሕይወታቸው ውስጥ የሚሰራ የእግዚአብሔር ኃይል አይኖራቸውም። ሁለተኛ ጢሞቴዎስ ምዕራፍ 3ን ስታነብ ሰዎች ምን ያህል ራስ ወዳዶች እንደሚሆኑ ታያለህ። ማለትም ሰዎች ናርሲስቲክና ራስ ተኮር ይሆናሉ እና ስለዚህ በመጨረሻው ቀን ታላቅ ክፋት እንደሚኖር ከዚህ እንገነዘባለን። በተለይ የክርስቶስ ተቃዋሚ ስልጣን ላይ ከሆነ በኋላ። አምስተኛውና የመጨረሻው ማወቅ ያለብህ ነገር የክርስቶስ ተቃዋሚ ሲገለጥ የዓለም ፍጻሜ የቀረበ መሆኑንና የከበረው የኢየሱስ ክርስቶስ ዳግም ምጽአት ከምንጊዜውም በላይ ደጅ የደረሰ መሆኑን ነው። የመከራው ዘመን ሲጀምር የክርስቶስ ተቃዋሚ ይገለጣል። የመከራው ዘመን በሰው ልጅ ታሪክ ውስጥ የመጨረሻዎቹ 7 ዓመታት ይሆናል። የመከራው ዘመን ለሁለት ይከፈላል። የመጀመሪያዎቹ 3 ዓመት ከመንፈቅ የመከራ ዘመንና የመጨረሻዎቹ 3 ዓመት ከመንፈቅ የታላቁ መከራ ዘመን። ይህ የ7 ዓመታት ዘመን የክርስቶስ ተቃዋሚ ዓለምን የሚገዛበት ዘመን ይሆናል። ይሁንና ጊዜው በአርማጌዶን ጦርነት ይጠናቀቃል። የአጋንንት መናፍስት የምድር ነገስታትንና ሰራዊቶቻቸውን በዕብራይስጥ አርማጌዶን ተብሎ ወደሚጠራ ስፍራ እንደሚሰበስቡ መጽሐፍ ቅዱስ ውስጥ እናያለን። ዮሐንስ በራእይ ምዕራፍ 19 ውስጥ ያየውን ራእይ እንዲህ ይነግረናል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንዱ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብን የሚመታበት ዘንድ ስለታም ሰይፍ ካፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ እግዚአብሔርን የብርቱ ቁጣን ወይም መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገሥታት ንጉሥና የጌታዎች ጌታ የሚል ስም አለው። ይህ ኢየሱስ ክርስቶስ በድል አድራጊነት የሚመለስበት ሁኔታ ነው እና ሲመለስ በዓለም ላይ ባሉ የክፋት ኃይላት ሁሉ ላይ ፍርድን ያመጣል። ኢየሱስ የተቀመጠበት ነጭ ፈረስ ክፉን በበጎ ለማሸነፍ ያለውን ቅዱስና ንጹሕ ኃይል የሚያሳይ ምሳሌያዊ ገለጻ ነው። ኢየሱስ ሲመለስ ብቻውን አይደለም፣ ከእርሱ ጋር የሰማይ ሰራዊትም አብረው ይመጣሉ። እነዚህም በመላእክት አለቃ በቅዱስ ሚካኤል የሚመሩ መላእክትና ቅዱሳን ይሆናሉ። ኢየሱስ በመጀመሪያ የእግዚአብሔር በግ ሆኖ ወደ ምድር መጣ። እናም እኛ እንድን ዘንድ ራሱን በመስቀል ላይ ሰዋ። ተመልሶ ሲመጣ ግን የነገሥታት ንጉሥና የጌቶች ጌታ ሆኖ ይመለሳል። ተመልሶ ሲመጣ የክርስቶስን ተቃዋሚና ሁሉንም ተከታዮቹን ድል ያደርጋል። እርሱም በመቃወም የቆሙ ሁሉንም አጋንንታዊ መናፍስትና አምላኪዎቻቸውን ያደቃል። መጽሐፍ ቅዱስ በራእይ ምዕራፍ 19 ከቁጥር 19 እስከ 21 እንዲህ ይላል። በፈረሱም የተቀመጠውን ጭፍራዎቹን የሚወጉ ዘንድ አውሬውና የምድር ነገሥታት ጭፍራዎቻቸውን ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬው ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠሉ ወደ እሳት ባህር ተጣሉ። የቀሩትም በፈረሱ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከሥጋቸው ጠገቡ። ነገር ግን ወደ ውስጥ ከመግባታችን በፊት የምንወያይበትን ጉዳይ የሚደግፉልን ሁለት የመጽሐፍ ቅዱስ ጥቅሶችን በማስታወስ እንጀምር። የመጀመሪያው ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። መጽሐፍ ቅዱስ ብዙዎች በሰፊው ደጅ የሚገቡና በትልቁ መንገድ የሚሄዱ መሆናቸውን እንዴት እንደሚገልጽ ልብ በል። ማለትም አብዛኛው ሕዝብ ሰፊውን መንገድ ይመርጣል። ሁለተኛው መጽሐፍ ቅዱስ ጥቅስ ማቴዎስ ምዕራፍ 7 ከቁጥር 21 እስከ 23 ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ መሰክርባቸዋለሁ። አሁንም መጽሐፍ ቅዱስ ለሁለተኛ ጊዜ ብዙዎች እያለ እንዴት እንደሚናገር አስተውል። ብዙዎች ጌታ ሆይ ጌታ ሆይ ይላሉ። ነገር ግን ጌታ የሚሰጣቸው መልስ ከቶ አላወቅኳችሁም፣ ከእኔ ራቁ የሚል ይሆናል። ስለዚህ መጽሐፍ ቅዱስ ሁለት ጊዜ ብዙዎች ክፉን እንደሚመርጡ ወይም ፍጻሜያቸው ዘላለማዊ ኩነኔ እንደሚሆን ይነግረናል። እና አሁን በዚህ መረዳት ስለ አውሬው ምልክት እንነጋገር። እንደ መጽሐፍ ቅዱስ የክርስቶስ ተቃዋሚ አንድ ዓለም አቀፋዊ አገዛዝ የሚያቋቁሙበት ጊዜ ይመጣል። ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ባሪያዎች ሁሉም በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ በማስገደድ ለእርሱ ያላቸውን ታማኝነት ቃል የሚገቡበት ስርዓት ይመጣል። ያለዚህ ምልክት ማንም ሰው ሊገዛ ወይም ሊሸጥ አይችልም። ይህ ምልክት የአውሬው ስም ወይም የስሙ ቁጥር ይሆናል። ምልክቱ ቆዳ ስር ሊቀበር የሚችል ቁሳዊ chip ይሁን አይሁን አናውቅም። ዲጂታል ነገር ይሁን አይሁን አናውቅም። ሰዎች መቀበል ያለባቸው ንቅሳት መሰል barcode ይሁን አይሁን አናውቅም። ነገር ግን በእርግጠኝነት የምናውቀው ነገር ብዙ ሰዎች ምልክቱን የሚቀበሉ መሆኑን ነው። የዚህም ቀላሉ ምክንያት የክርስቶስ ተቃዋሚ ሰዎች ምልክቱ ሳይኖራቸው ሕይወትን ለመኖር እጅግ ከባድ እንዲሆንባቸው ስለሚያደርግ ነው። እነዚህን ሁኔታዎች አስባቸው። ሁሉም የዓለም ዋና ዋና ተቋማት ለምሳሌ ባንኮችና ሆስፒታሎች የሕክምና ሂሳቦችን ለመክፈል ወይም ማንኛውንም አይነት የገንዘብ ዝውውር ለመፈጸም ምልክቱ ሊኖር ይገባል ሲሉ፣ የቤት ግዢ ክፍያህን ወይም የቤት ኪራይ ክፍያዎችን ለመፈጸም የምትችለው ምልክቱ ሲኖር ብቻ ነው ተብሎ ሲነገር አስበው። ያኔ ምንድን ነው የምታደርገው? ግፊቱን ብቻ አስበው። ለቤተሰብ ምግብ ለመግዛት ወይም ለሕይወት የሚያስፈልጉ ነገሮችን ለመሸመት፣ በአጠቃላይ ማንኛውንም ነገር መግዛት ከመቻል በፊት የሆነ አይነት ምልክት ማሳየት ይኖርብሃል። ስለዚህ ለክርስቶስ ተቃዋሚ የማይገዙ ሰዎች ለሕይወት አስፈላጊ ከሆኑ ነገሮች ተቆርጠው ይገለላሉ። አብዛኛዎቹ ሰዎች እነዚህ ግፊቶች በጣም ትልቅ ስለሚሆኑባቸው ነፍሳቸውን ለዲያብሎስ ይሸጣሉ። አሁን የክርስቶስ ተቃዋሚ መልእክቱ እንዴት እንደሚያሰራጭ ሁለት ንድፈ ሐሳቦች አሉ። የመጀመሪያው ማታለል። አንዱ አመለካከት ወይም theory ወደፊት የዓለምን የፋይናንስ ስርዓት ሙሉ በሙሉ የሚያወድም አንድ ታላቅ የኢኮኖሚ ቀውስ ይመጣል። ይህ የክርስቶስ ተቃዋሚ ማዕከላዊ መድረክ የሚይዝበትና ሁሉም መፍትሄዎችና መልሶች ያሉት ሆኖ የሚቀርብበት ምቹ ሁኔታ ይፈጥርለታል። ከእነዚህ መልሶች አንዱ ምልክቱ ነው። ራእይ ምዕራፍ 13 ከቁጥር 16 እስከ 17 የሚመጣው እዚህ ጋር ነው። ምልክቱ የሌለው ማንም ሰው ምንም ነገር መግዛት ወይም መሸጥ እንደማይችል የሚነግረን ጥቅስ። የክርስቶስ ተቃዋሚ ብዙሃኑ ሕዝብ ምልክቱ እንዲቀበሉ የሚያደርግበት መንገድ ህብረተሰቡ በአስተማማኝና በብቃት እንዲሰራ ለአዲሱ ዓለም ስርዓት አንድ ዓለም አቀፍ የገንዘብ ስርዓት አስፈላጊ መሆኑን በመንገርና በማሳመን ሊሆን ይችላል። ነገር ግን ይህ ፍጹም ውሸት ነው። ምክንያቱም እንደ እውነቱ ምርጫ የለህም። ፍጹም አምባገነን ነው። መልእክቱ ጥሩ ይሆናል፣ ከታች ግን ምንም አማራጭ የለም። ያለው ምርጫ ከእርሱ ጋር መስማማት ወይም መከራ መቀበል ነው። ሁለተኛው theory የግዳጅ ታማኝነት ነው። የክርስቶስ ተቃዋሚ ኢየሱስ ክርስቶስ እንደሚቃወምና የእግዚአብሔር የሆኑ ነገሮች እንደሚጠላ ሁላችንም እናውቃለን። እና ስለዚህ ምልክቱን የማይቀበሉ አማኞች ስደት ይደርስባቸዋል። ትንቢተ ዳንኤል ምዕራፍ 7 ቁጥር 25 ላይ እንዲህ ይላል፣ በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ ዘመናትና ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። የክርስቶስ ተቃዋሚ ስልጣን ላይ ሲሆን በክርስቲያኖች ላይ የሚደርሰው ስደት ከመቼውም ጊዜ በላይ ከፍተኛው ደረጃ ላይ ይደርሳል። ክርስቲያኖችን በንቃት ያድናል። ምልክቱን ላለመቀበል የሚደፍሩትንና በኢየሱስ ክርስቶስ ላይ ያለ እምነታቸውን የሚጠብቁ ሰዎችን የማሳደድ ሙሉ ተልእኮ ውስጥ ይገባል እና መጽሐፍ ቅዱስ ስደቱ ምን ያህል የከፋ እንደሚሆን በደማቅ ስዕል ያሳየናል። ራእይ ምዕራፍ 20 ቁጥር 4 እንዲህ ይላል፣ ዙፋኖቹንም አየሁ፣ በእነርሱም ላይ ለተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የአውሬው ምልክት ላለመቀበል እምቢ የሚሉ የሚከፍሉት ዋጋ አለ እና ለብዙ ሰዎች ይህ ዋጋ እጅግ ትልቅና የበዛ ስለሚሆንባቸው ዋጋውን ከመክፈል ይልቅ የአውሬው ምልክት ይመርጣሉ፣ ወደ ዕለት ዕለት የምቾት ሕይወታቸው ተመልሰው በሰላም መኖር እንዲችሉ። እና ስለዚህ የክርስቶስ ተቃዋሚን በተመለከተ ልትይዛቸው የሚገቡ አንዳንድ ቁልፍ ነጥቦች እነሆ። የክርስቶስ ተቃዋሚ አማላይ ነገር ግን እጅግ አታላይ ስብዕና የሚኖረው ሰው ነው። በማራኪ ንግግሩና በውበቱ ሕዝብን የሚማርክ charismatic መሪን አስብ። ነገር ግን በዲያብሎስና በአጋንንት ኃይል እንደሚመራ ፍጹም አትጠራጠር። ሐዋርያው ዮሐንስ በአንደኛው ዮሐንስ ምዕራፍ 2 ቁጥር 18 በማታለል ስለሚመጡ ስለ ክርስቶስ ተቃዋሚዎች ይናገራል። Charismatic መሪዎች የሕዝብን አመለካከት መለወጥ እንደሚችሉት ሁሉ የክርስቶስ ተቃዋሚ ብዙዎችን ማማለል የሚችልበት መግነጢሳዊ መስህብ ይኖረዋል። ዓለም በታሪክ ውስጥ ያየቻቸውን እጅግ አስከፊ አምባገነኖችን ብቻ ተመልከት። በማማለልና በማራኪ ቃላት ከፍተኛ ተጽዕኖ አሳድረው ሕዝብን ወደ ጥፋት መንገድ ያወረዱ መሪዎችን ታሪክ አሳይቶናል። በሁለተኛ፣ ስለ ክርስቶስ ተቃዋሚ ስትናገር ስለ አሳች መንፈስም እየተናገርክ ነው። የማይቻልና እውነት ያልሆነ ነገርን እውነት እንደሆነ አድርጎ ማስመሰል የሚችል illusionist አስማተኛን አስብ። በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 እስከ 10 ጳውሎስ የክርስቶስ ተቃዋሚ በተአምራት ሁሉና በምልክቶች፣ በሐሰተኞች ድንቆችም በአመፅም መታለል እንደሚሠራ አስጠንቅቆናል። አስማተኛ illusionist አሳማኝ የሆነ ምትሃት እንደሚፈጥር ሁሉ የክርስቶስ ተቃዋሚ በታላቅ ደረጃ ሕዝብን ለማሳት ተአምራትና ድንቆችን ይጠቀማል። አስማተኞችና illusionist ኦች ሰዎችን ለማስደነቅ ከተፈጥሮ በላይ የሚመስል አስገራሚ ስራዎች እንደሚፈጥሩት ሁሉ የክርስቶስ ተቃዋሚ ለዚያ ምልክቶችና ድንቆችን ይጠቀማል። በሶስተኛ፣ የክርስቶስ ተቃዋሚ ልክ ስሙ እንደሚለው ነው፣ ክርስቶስን የሚቃወም። የክርስቶስ ተቃዋሚ የኢየሱስ ክርስቶስ ከባድና ኃይለኛ ተቃዋሚ ይሆናል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 22 እንዲህ ይላል፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ የኢየሱስ ክርስቶስን አምላክነት አጥብቆ ይቃወማል፣ ይክዳልም። ነገር ግን የመጨረሻው ነጥብ የክርስቶስ ተቃዋሚ በመጨረሻ ይሸነፋል። የክርስቶስ ተቃዋሚ የስኬት የሚመስል ዘመን ይኖረው ይሆናል። ነገር ግን የመጨረሻው ዕጣ ፈንታው ሽንፈትና ፍርድ ነው። ዲያብሎስ አስጊ ነው። ነገር ግን ኢየሱስ ክርስቶስ ሁሉን ቻይ ነው እና አስቀድሞ ሰይጣንን አሸንፎታል። የክርስቶስ ተቃዋሚ በዚህ ምድር ላይ የተወሰነ ኃይል ሊኖረው ይችላል። ነገር ግን ኢየሱስ ክርስቶስ ሁሉም ስልጣንና ኃይል አለው። በሰማይና በምድር ላይ ሁሉንም ስልጣን ይዟል። ክፋት በሁሉም ቦታ ያለ ሊመስል ይችላል። ነገር ግን አንተ የትም ብትሆን መንፈስ ቅዱስ ኃይል ይሰጥሃል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እኔና አንተ ዓይኖቻችንን በኢየሱስ ክርስቶስ ላይ እንዲያተኩሩ ማድረግ ከቻልን፣ ልባችን በኢየሱስ ክርስቶስ ወንጌል እንዲሞላ ማድረግ ከቻልን እና አእምሯችን በእግዚአብሔር ቃል ላይ እንዲያተኩር ማድረግ ከቻልን፣ ይህን ማድረግ ብቻ ከቻልን፣ እንግዲያው ጠላት ምንም ቢያደርግ ወይም በዚህ ዓለም ላይ ያለው ኃይል ምንም ያህል ቢሆን ምንም ማለት አይደለም። ምክንያቱም ከጠላት የሚላክ ሁሉንም ፍላጻ በጌታ ማሸነፍ ትችላለህ። እግዚአብሔር ከጎንህ ሆኖ አንተና እኔን የሚያስፈራ ነገር የለም። ዓለም አውሬውን ለመከተል ወይም በክርስቶስ ተቃዋሚ መንፈስ ለመመራት ሲመርጥ በእውነት መንፈስ እየተመሩ በኢየሱስ ክርስቶስ ላይ ጸንተው የሚኖሩ የሚድኑ እነዚህ ሰዎች ናቸው። ለአፍታ የራእይ መጽሐፍ ትንቢታዊ ቃሎች ውስጥ ገብተን የክርስቶስ ተቃዋሚ አገዛዝን በተመለከተ የሚቀርብልንን ምስል እንመርምር። እንደ አማኝ ራሳችንን ከመታለል ለመጠበቅና በእምነታችን ጸንተን ለመቆም እነዚህን ትምህርቶች መረዳት እጅግ አስፈላጊ ነው። ራእይ ምዕራፍ 13 ከቁጥር 11 እስከ 12 የክርስቶስ ተቃዋሚን የሥልጣን አመጣጥ ደማቅ ገለጻ ይሰጠናል። አንድ አውሬ ከምድር እንደወጣ፣ የበግ ቀንዶችን የሚመስሉ ቀንዶች እንደነበሩት፣ ነገር ግን እንደ ዘንዶ ይናገር እንደነበር ይናገራል። ይህ ምሳሌያዊ አገላለጽ የክርስቶስ ተቃዋሚን አታላይ ተፈጥሮ ያሳያል። በመጀመሪያ እይታ ቁመናው ምንም ጉዳት የሌለው የዋህ በግ ሊመስል ይችላል።
ነገር ግን ካፉ የሚወጡት ቃላት በዘንዶ መንፈስ መርዝ የተሞሉ ናቸው፣ በራሱ በሰይጣን። የክርስቶስ ተቃዋሚ ዓለምን ከሚቆጣጠርባቸው መንገዶች አንዱ አንድ የዓለም ሃይማኖት በማቋቋም ነው። ዓለም ሁሉ ይስትና የክርስቶስ ተቃዋሚን እንደ አዳኝ በማየት ለእርሱ ለመስገድና እርሱን ለማምለክ በአንዳንድ ሁኔታዎች ይገደዳል። በተጨማሪም መጽሐፍ ቅዱስ እንደሚጠቁመው የክርስቶስ ተቃዋሚ አንድ ዓለም አቀፋዊ ገንዘብ ስርዓት ይመሰርታል። ይህ ስርዓት በሁሉም ላይ ስልጣን ይኖረዋል። ባለጠጎችና ድሆች፣ ታላላቆችና ታናናሾች፣ ማህበራዊ ደረጃቸው ወይም ሀብታቸው ምንም ይሁን ምን በቀኝ እጃቸው ወይም በግንባራቸው ላይ ምልክቱ እንዲኖራቸው ይጠበቅባቸዋል። ያለ ምልክቱ ማንም ሰው ሊገዛ ወይም ሊሸጥ የማይችልበት ስርዓት። ይህ ምልክት ለክርስቶስ ተቃዋሚ አገዛዝ ታማኝነታቸውን የሚያሳዩበት ምልክት ይሆናል። አንድ ሰው ለስልጣኑ መገዛቱን የሚያሳይበት ምልክት። ነገር ግን እንበረታታ። እግዚአብሔር ስለ እነዚህ ክስተቶች አስቀድሞ አስጠንቅቆናል። እኛም በማስተዋልና በጥበብ ለማስታጠቅ ቃሉን ሰጥቶናል። ሁልጊዜም በመጽሐፍ ቅዱስ ውስጥ ባለ እምነት እየኖርን እንድንገኝ የእግዚአብሔር ቃል ይህን ነግሮናል። ምክንያቱም እውነትንና ብርሃን ስታውቅ፣ ያም የእግዚአብሔር ቃል ነው፣ በክርስቶስ ተቃዋሚ ወይም በክርስቶስ ተቃዋሚ መንፈስ ልትታለል አትችልም። እንደ መጽሐፍ ቅዱስ አስቀድሞ ዛሬም በዚህ ዓለም በመስራት ላይ ያለ መንፈስ እና ስለዚህ ለክርስቶስ ያለንን ትጋታችንን ከማመቻመች በመቆጠብ በእምነታችን ጸንተን መቆም አለብን። መከራና ስደትን መጋፈጥ የሚጠይቅ ቢሆንም ነቅተን መጠበቅና የእግዚአብሔርን ፈቃድ ማስተዋል ያስፈልገናል። አንደኛ ዮሐንስ ምዕራፍ 4 ከቁጥር 3 እስከ 4 እንዲህ ይላል፣ ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። የክርስቶስ ተቃዋሚ መንፈስ አስቀድሞም በዚህ ዓለም አለ፣ የሚዋሽና የሚያታልል መንፈስ። ለዚህ ነው በዚህ ዘመንና ጊዜ ዓለም ክፉን መልካም፣ መልካሙን ደግሞ ክፉ ብሎ ሲጠራ የምናየው። ነገር ግን እውነት ከጎናችን እንዳለ እናስታውስ። ኢየሱስ ላይ እንጣበቅ። ለደህንነታችን ሲል ነፍሱን ስለኛ የሰጠው እውነተኛው የእግዚአብሔር በግ ላይ ራሳችንን ቃሉና ጸሎት ውስጥ በማጥለቅ ከክርስቶስ ተቃዋሚ ማታለያዎች ልንሸሸግ እንችላለን። የመጨረሻው ድላችን በክርስቶስ ላይ ብቻ ያረፈ መሆኑን በማወቅ እስከ መጨረሻው ለጌታ ታማኝ እንሁን። መጽሐፍ ቅዱስ እንድነቃ ይጠራናል። ጌታ እዚያ ገነትና ሲኦል ያለ መሆኑ እውነት ላይ እንድነቃ ይፈልጋል። እያንዳንዱ ሰው የሚጠብቅ የፍርድ ቀን አለ። አንድ ሰው መንገድ ላይ እየነዳ የሚያንቀላፋ ከሆነ ወይም ትኩረቱ ሌላ ቦታ ከሆነ ወዴት እንደሚሄድ የሚነግሩ የመንገድ ዳር ምልክቶች ሊያመልጡት ይችላል። እግዚአብሔር ለእኛ ለልጆቹ የምንመለከታቸው ብዙ ምልክቶች ሰጥቶናል። የእግዚአብሔር ቃል ጊዜው እየተጠቀለለ መሆኑን በሚያሳውቁ ምልክቶች የተሞላ ነው። ይህ ዓለም ለዘላለም አይቆይም እና ይህ መልካም ዜና ነው። ቃሉ ከሚነግረን በመነሳት መንግሥተ ሰማይ የተሻለ ቦታ እንደሚሆን ጥርጥር የለውም። እዚያ እንባ የለም፣ ሐዘን የለም፣ ያለው ደስታ ብቻ፣ ሰላም ብቻ ነው። ለዘላለም ከጌታ ጋር መሆን እንዴት ድንቅ ነው! ከዚህ ዓለም በሽታ፣ ስቃይ፣ የተፈጥሮ አደጋዎችና ጥፋት ለጠቅላላው ዘመን መገላገል በራሱ ምን ያህል ታላቅ ነገር ነው! ዕብራውያን ምዕራፍ 3 ቁጥር 12 እንዲህ ይላል፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ይህ ከባድ ማስጠንቀቂያ ነው። ምክንያቱም የዕብራውያን ጸሐፊ ጌታን ለመታመን ወይም በእርሱ ላይ ለመደገፍ የማይፈልግ ክፉና የማያምን ልብ እንዳይኖረን እየነገረን ነው። አሁን አለማመን አንድን ክርስቲያን እንዴት ስንኩል እንደሚያደርግ የሚያሳይ አንድ የመጽሐፍ ቅዱስ ክፍል እንይ። ማቴዎስ ምዕራፍ 13 ላይ ኢየሱስ ወደ ትውልድ አገሩ በመጣ ጊዜ በምኵራብ ሕዝብን ያስተምር ጀመር እና በቁጥር 58 እንዲህ ይላል፣ ባለማመናቸው ምክንያት በዚያ ብዙ ታምር አላደረገም። ይህን አስበው፣ ባለማመን ምክንያት ኢየሱስ ታምር አላደረገም። ኢየሱስ መስራት ፈልጎ ነገር ግን ባለማመን ምክንያት ስራ አልሰራም። እና ወዳጆቼ፣ የዕብራውያን ጸሐፊ ለምን የማያምን ልብ እንዳይኖር እንደሚያስጠነቅቀን አስተውሉ። ባለማመን የተሞላ ልብ ካለ የእግዚአብሔርን ኃይል ክደሃል፣ የእግዚአብሔርን ክብር ክደሃል፣ የሁሉም ጌታን ክደሃል። ስለዚህ የእግዚአብሔር ሰዎች፣ ከእናንተ አንዳችሁም ከሕያው እግዚአብሔር ፈቀቅ የሚል የማያምን ኃጢአተኛ ልብ እንዳይኖራችሁ ተጠንቀቁ። አሁን ለዚህ ለሚቀጥለው ማስጠንቀቂያ ወደፊት ከመቀጠላችን በፊት ትንሽ አውደ ንባብ እንይ። የእስራኤል ልጆች ከምርኮና ከባርነት ነፃ ወጥተው ሲሄዱ ከእግዚአብሔር ዘንድ አስደናቂ ታምራትን አይተው ነበር። ቀይ ባህር ሲከፈል አይተዋል። እግዚአብሔር ቀን በደመና እየሸፈነ ሌሊት በእሳት ብርሃን እየመራ ከፊታቸው ይሄድ ነበር። ከሰማይ የወረደ መና መግቧቸዋል። ነገር ግን የእግዚአብሔርን ብርቱ እጅ ቢያዩም የእስራኤል ልጆች አመፁ፣ በእግዚአብሔርም ላይ አንጎራጎሩ። ስለዚህ ዕብራውያን ምዕራፍ 3 ከቁጥር 15 እስከ 17 እንዲህ ያስጠነቅቀናል። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን?
እዚህ ጋር ማስጠንቀቂያው ልባችንን ማደንደን የሌለብን መሆኑ ነው። ለእግዚአብሔር ድምፅ ቀዝቃዛና ደንታቢስ አትሁን። በዚህ ዓለም ውካታና ግራ መጋባት መካከል የእግዚአብሔር ድምፅ አሁንም እየጠራን ነው። የጌታ መንፈስ ልባችንን እያንኳኳ ነው። የደነደነ ልብ ማለት ለእግዚአብሔር ኃይልና ክብር ደንታ የሌለው ልብ ማለት ነው። ከእግዚአብሔር ነገር ይልቅ የራሳችንን ፍላጎት ማሳደድ ማለት ነው። ነገር ግን ለቸርነቱ ምስጋና ይግባውና እግዚአብሔር ልባችንን ለመለወጥ ይፈልጋል። እግዚአብሔር ልባችንን መለወጥ ይችላል። ልናስተውለው የሚገባን ሶስተኛው ማስጠንቀቂያ በዕብራውያን ምዕራፍ 2 ቁጥር 1 ላይ የሚገኘውን ነው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። አዲሱ መደበኛው ትርጉም ይህን ጥቅስ እንዲህ ጽፎታል። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። መጽሐፍ ቅዱስ እዚህ ጋር የሚነግር መሰረታዊ ነጥብ ኢየሱስ መሲህ ከመሆኑ እውነት እንዳንወጣ መጠንቀቅ እንዳለብን ነው። ከወንጌል እውነት እንዳንወጣ መጠንቀቅ አለብን። ምክንያቱም በዚህ ዓለም ውስጥ የራሳቸውን ለስላሳ ወንጌል ቅጂ የሚሰጡ ሰዎች አጋጥመዋል። ንስሐ የማይጠይቅ፣ ትጋት የማይጠይቅ፣ ራስን መካድ የማይጠይቅ ወንጌል የሚሰብኩ ሰዎች፣ ይልቁንም ጆሮን ደስ የሚያሰኝ ወንጌል ጥሩ ይመስላል፣ ጥሩ ስሜት እንዲሰማ ያደርጋል። ነገር ግን አንተን ለመለወጥ ወይም ለመውቀስ ኃይል የለውም። ልንጠነቀቅ የሚገባን ይህን ነው። ከወንጌል እውነት ወጥተን እንዳንሄድ እንጠንቀቅ። እውነተኛው የኢየሱስ ክርስቶስ ወንጌል ጥፋተኛ ያደርግሃል፣ ይወቅስሃል፣ ኃጢአታዊ ባህሪህን እንድትለውጥ ይመራሃል እና ንስሐ እንድትገባ ያደርግሃል። እና ቅዱሳን በትክክል ያን ማድረግ አለብን። ንስሐ መግባትና ከኃጢአት መራቅ አለብን።
የተወደዳችሁ የተከበራችሁ ተመልካቾቻችን፣ የማራናታ የቴሌቪዥን ፕሮግራማችን የዛሬው ይህንን ይመስል ነበር። ፕሮግራሙን እየመራሁ እኔ ሄቨን ተስፋዬ ከመላው የዝግጅታችን ክፍል ጋር በጋራ በመሆን አብሬያችሁ ቆየሁ። በመግቢያችን ላይ እንደነገርኳችሁ መሳይ በትግራይ ክልል መቀሌ ከተማ RGC ቤተክርስቲያን በአገልግሎት ላይ እንዳለ ነግሬያችሁ ነበረ። በዛ እየተካፈላችሁ ላላችሁ ሁሉ ልባዊ ምስጋናችን የመነጨ ነው። በሚቀጥለው ሳምንት ጌታ ቢፈቅድና ብንኖር መሳይም ተመልሶ የማራናታ የቴሌቪዥን ፕሮግራም በዚህ መልኩ የሚቀጥል ነው የሚሆነው። አብራችሁ ለነበራችሁ ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ። ለሀሳብና ለአስተያየቶቻችሁ ደግሞ ስክሪናችን ላይ የስልክ ቁጥር አስቀምጠናል። በአጭር የጽሁፍ መልእክት ሀሳባችሁን አስተያየቶቻችሁን እንድትሰጡን እንገልጻለን። እንዲሁም ደግሞ እንድትጸልዩልን አብዝተን ልንጠይቃችሁ እንወዳለን። አብራችሁን ለነበራችሁ በድጋሚ ምስጋናዬ ላቅ ያለ ነው። ጌታ ኢየሱስ ይባርካችሁ። መልካም ሳምንት የስራ፣ የትምህርት እንዲሁም ደግሞ የአገልግሎት ጊዜ እንዲሆንላችሁ ተመኘን። ጌታ ኢየሱስ ይወዳችኋል። ሰላም ሁኑ።